ደንበኞች በሚፈልጉበት ጊዜ ገንዘባቸውን ማግኘት አለባቸው የሚል እንደ አንድ አቋም ከዚያም ሲመጡ እንደ አንድ የሪፎርሙ አካል ወስዳቸዋል። ግን ከሪፎርሙ በኋላ ነው ደንበኞች አሁን የሚፈልጉትን ማግኘት እያቃታቸው ያለው። ለምሳሌ cash limit የሚባል አለ፣ የጥሬ ገንዘብ ዝውውር የሚባል አለ፣ account to account የሚባል አለ። ስለዚህ አሁን ከ50 ሺህ ብር በላይ ማውጣት አይቻልም በሚባልበት ሁኔታ ላይ ደንበኞች ወይ የተለዩ ደንበኞች አሉ ወይስ ማንን ነው ደንበኞች በሚፈልጉበት ሰዓት የፈለጋቸውን ገንዘብ ማግኘት አለባቸው የሚል አንዱ የሪፎርማችሁ እንትን ነው። ግን ከሪፎርሙ በኋላ ነው ደንበኞች የሚፈልጉትን ገንዘብ እያገኙ ያሉ ነው። ይሄ እንዴት ሆነ እስቲ ንገሩን። ምን ማለት ነው cash?
ይሄ የኢትዮጵያ ንግድ ባንክ መስጠት ስላቃተው ሳይሆን እንደ ሀገር ሕግ ሆኖ በዚህ ተዳደሩ ስለተባለ ነው። እኔ የምሰራው በሀገሪቱ ሕግና ደንብ ነው። እኔ ቅድም ያነሳሁት ነገር በሕግና ደንቡ እየፈቀደልኝ እኔ አቅቶኝ ለደንበኛዬ መስጠት እንዳያቅተኝ ነው የምሰራው። ያን ደግሞ limit ለምን ተደረገ ወደሚለው እመጣለሁ። የብሔራዊ ባንክም ስርዓት አለው። እሱን ብሔራዊ ባንክ ከራሱም አላመጣው። ባንኮች በጋራ ሆነን ነው ለብሔራዊ ባንክ ይሄ limit መበጀት አለበት ብለን ያቀረብነው በባንኮች ማህበር። በባንክ ማህበር ላይ ረጅም ጊዜ በአመራርነት አገልግያለሁ። ምክንያቱም ብር ተሸክሞ መሄድ የኢትዮጵያ ልምድ ብቻ ነው። ብዙ ሀገሮች የተዉት ነገር የሆነ ለብዙ ነገር የተጋለጠ ስለሆነ ብር አሁን በጣም ብዙ ብር በሚገላበጥበት ጊዜ ብር ስንከፍል እንቆጥራለን፣ ስንቀበል እንቆጥራለን። ጥፋት ሲመጣ አንድ ለምሳሌ የሆነ document ተሳስተን አንድ ነገር ተሰርቶ ብር ከበር ከደጅ ከወጣ በፍጹም traceable አይደለም። ክፍያ ከባንክ ባንክ በማስተላለፍ ክፍያ በሚፈጸምበት ጊዜ even ተሳስተ የሄደ መንገድም ቢሆን ተደርሶበት ይያዛል። ወንጀልም ሲከሰት አይደረስበትም። ለትልቅ ወንጀል ምክንያት ይሆናል። ለ corruption ምክንያት ነው። በቀላሉ ብር ጭነህ ሄደህ መስጠት ይችላል። በ account ሲባል እንግዲህ አይን አወጣ ሌባ ካልሆነ በስተቀር በጣም ይፈራል። ብዙን ነገር limit ስለሚያደርግ ነው ሁሉም ሀገራት ጣሪያ ያበጁት።
ሰዎች ይታገቱና 1 ሚሊዮን ብር ከፍለው ውጣ ሲባሉ ከኢትዮጵያ ንግድ ባንክ account to account ወደዛ ሲሄድ ዛሬም ድረስ የሚያግቱ ሰዎች ለእገታቸው ማስለቀቂያ የሚጠይቁት ገንዘብ በዚህ ባንክ በኩል ተላላፊ ይሆናል እና ይህንን ስለማታውቁት ነው ምን ማለት ነው ወይስ cash limitation ኑ ለአጋቾች አይሰራም ወይ የሚል ጥያቄ በጣም ስለሚነሳ በ seriously አጽንኦት ሰጥተው ምንድን ነው እናንተ ስለማታውቁ ነው ምን ማለት ነው? እንደገና account ኡ ላይ ያለው ገንዘብ የሚታወቁ ሰዎች ነው እየተሳደዱ የሚታገቱት በሚል ምናል ሰምተውት ሊሆን እንደሚችል እገምታለሁ። በተለያዩ ማህበራዊ ሚዲያዎችና የውጭ ሚዲያዎች ላይ ሲመላለስ የነበረ ነው። ከ1 ሚሊዮን ብር በላይ እባካችሁ እንደውም ገንዘብ ኢትዮጵያ ንግድ ባንክ አታስቀምጡ፣ ያስቀመጥን ሰዎች እየተሳደድን ነው፣ እየታገትን ነው ሲሉም ሰምተው ይሆናል። እና ምንድን ነው እዚህ ላይ ያሉት ሀሳብ?
ሚዲያ ላይ እንግዲህ የሰዎች የሚጽፉት ነገር የራሳቸው ዓላማ አላቸው። ኢትዮጵያ ንግድ ባንክ አንድ መታወቅ ያለበት ኢትዮጵያ ንግድ ባንክ የሁሉ ነገር ማዕከል ነው እዚህ ሀገር ውስጥ። ለምንድን ነው ማዕከል የሆነው? የኢትዮጵያ ንግድ ባንክ በሚፈለግበት ቦታ ሁሉ ሊገኝ የሚችል የአገልግሎት መስመር ስላለው ነው። ይሄ እንግዲህ በ branch 1940 branch አለው። በ digital channel mobile banking ኣችን የትም አገር ሄዶ ውጭም ሀገር ሆነ እዚህም ሀገር ሆነ እንደ ልብ በ24 ሰዓት ማንቀሳቀስ የምትችለው CBE ብር ተብሎ ያንኑ የሞባይል ብር የሚመስል የ wallet አሁን ቴሌ ብር ከኛ በኋላ ቴሌ ብር ብሎ ያወጣው CBE ብርን ተከትሎ ነው። እንደዚሁ ተመሳሳይ የሚሰጥ አገልግሎት የሚሰጥ wallet ግን በራሱ operate የሚያደርግ አንዳንድ ሂሳብም ሳይኖራቸው ሊከፍቱ የሚችሉት እንትን ነው። በካርድ እንደዛ ብዙ የማንቀሳቀሻ መስመሮች አሉት። ክፍያ ደግሞ በተጠየቀ ጊዜ ይከፍላል። ይሄ እንግዲህ አንድ ነገር ለሆነ ዓላማ ለጥሩ ነገር ዓላማ የምታውለው ሌላ የራሱ አደጋ ይዞ ይመጣል። በተጠየቀ ጊዜ በተፈለገ ጊዜ ክፍያ መፈጸም ስለሚችል ነው ሰዎች እሱን የሚመርጡት። ሁሉም ኢትዮጵያዊ ሊባል በሚችል ደረጃ በሁሉም ባንክ ያለው ኢትዮጵያ ንግድ ባንክ ጋር ሂሳብ አለው። ሌላ ተጨማሪ አንድ ወይ ሁለት ባንክ
Limitation ኑ account to account ስንት ብር ነው?
Limit የለም። Account to account የተገደበ ነገር የለም።
Limit የለም።
ለዚህ cash ላይ ገደብ ሲጣል account to account አሁን ቀደም ብሎ ብሔራዊ ባንክ directive ሲያወጣ የ cash 50 ሺህ እና 75 ሺህ ብሎ ገደብ አደረገ። Account to account ም በቀን በሳምንት ነው አምስት ጊዜ ብሎ ገደብ አድርጎ ነበር መጠን አልነበር።
አረገ እንጂ መጠኑ ላይ የለውም።
አምስት ተብላ እሷም ችግር ናት አንሱ። ምክንያቱም cash ገድበን account account ገድበን ሰው እንዳይንቀሳቀስ ልናደርግ እየሆነ ስለሆነ አንሱ ብለን ብሔራዊ ባንክ የ account account ኡን አነሳ። የባንኮች ጥያቄ የደንበኞች ጥያቄ ስለነበረ ማለት ነው። ስለዚህ ሰው ብር ወስዶ ጫካ ይግባ እንጂ account account ያመላልስ። ችግር ካለ ያመላለሰውን ነገር ክትትል ተደርጎ ባንክ ላይ ስላለ evidence ኡ ይያዛል። ስለዚህ ክፍት ይሁን ተብሎ ክፍት ጥቆማ ይደርሰናል። ወደዛ እመጣለሁ። ስለዚህ አሁን ክፍት ተደረገ ማለት ነው።
መስመሩ ምቹ ነው፣ accessibility ምቹ ነው። ለዚህ ነው ኢትዮጵያ ንግድ ባንክ የተመረጠው። ከዛ እንዴት ነው ሰዎቹ የሚፈጽሙት? Account to account አልገደብንም። አሁን አንተ እኔ ምን አስገድጄህ ገንዘብ ለእኔ እንደምትልክ ማንም የሚያውቅ የለም። እኔ ደውዬልህ በሌላ መስመር ስሜነህ ዛሬ በዚች ጊዜ ውስጥ ይህን ካላክ ገልሃለሁ እላለሁ። ኧረ ከምትገለኝ ብለህ ከ account ወደ እኔ ትልካለህ። እኔ ግብይት አላችሁ ብዬ ነው የማስበው።
ሰዎቹ ከተወሰደባቸው በኋላ የህይወት ጉዳይ ነውና ሪፖርት ሲያደርጉ ምናልባት አሁን ለፖሊስ ቢያመለክቱ ይሄ ነገር ለወደፊትም እንዲጠቅም ነው።
ሪፖርት ካረጉ አትስጠው ብለው አሁን ሲያስተላልፉ ራሱ
ለወደፊት ለምሳሌ ቆይ ሰጣችሁ፣ ይሄ ስራችሁ ስለሆነ መክፈል ስላለባችሁ ሰጣችሁ። ከዛ እነዛ ሰዎች ክፍያውን ፈጸሙና የሚፈልጉትን አካል ህይወት አተረፉ። መጥተው ለፖሊስ ሪፖርት በሚያደርጉ ሰዓት ለማን በየትኛው account ለማን ስም በተመዘገበ ይሄ ብር ገባ የሚል መረጃ ቢጠይቃችሁ ትሰጣላችሁ?
ዝርዝር እንሰጣለን።
ስለዚህ ችግሩ ሌላ
አይናገሩም። ቀድሞ ነገር እነኛ ይሄን ያደረጉት ተከትሎ መልሶ አሁን ይገለኛል ብሎ ስለሚያስብ አይናገርም።
ስለዚህ ልክ ነው። ተመልካቾችም የባንኩን ስም ከማጥፋት ባሻገር በዚህ ደረጃ ለሚመለከተው አካል ካመለከታችሁ ንግድ ባንኩ መረጃ ለመስጠት ዝግጁ ነው።
እሱም ብቻም አይደለም፣ account ኡ ሲከት እንዳያንቀሳቅሰው እኮ እዚህ ልከት ነው ብሎ ቢነግረኝ እኔ block አደርገዋለሁ።
Block ያደርጉታል።
ግን
ስለዚህ ባልተገባ መንገድ ስማችሁ የሚነሳው ይሄ ነው። ሰዎች ይታገቱና ከሀሜት ባሻገር
ግብይት ለእኛ እኮ እንዴት እናውቀዋለን? ግብይት ነው።
ልክ ነው።
ጤናማ ግብይት ነው። በሰዎች በግለሰብ መካከል የሚደረግ ግብይት ነው እና ምንም መቆጣጠር
ዝም ብሎ በየማህበራዊ ሚዲያው ለማሟሟቅ የባንኩን ስም ከማንሳት ግብይት ነው። ግብይት ስለሆነ እናንተ ትከፍላላችሁ። ከከፈላችሁ በኋላ ግን የሚመለከተው የጸጥታ አካል የሚታገቱ ሰዎች ሄደው ቢያመለክቱ ይህን መረጃ መስጠት ይቻላል። ስለዚህ የባንኩን ስም አላግባብ ማንሳት ተገቢ አይደለም የሚል ነው።
Account ኡን ወዲያው ነው የምንዘጋው። እንደዚህ አይነት ሪፖርት ሲመጣ አሉ የሚደርሱ ሪፖርቶች ኦዲት እናደርጋለን፣ ሪፖርት እናደርጋለን፣ ሂሳቦችንም እንዘጋለን።
እሺ፣ ሌላ እዚቹ ላይ ወደ ዋናው ሰሞነኛ ጉዳይ ከመግባታችን በፊት መሰረታዊ የሆኑ ጉዳዮች አለን። ለምሳሌ የገዛ ገንዘቤን ለማውጣት ይሄ የዚህ የ commission fee አሰራራችሁ አሁንም ግልጽ አይደለም፣ ወጥ አይደለም። የተገቢነትም የህጋዊነትም ጥያቄ ይነሳበታል። ለምሳሌ በደብተሬ ሄጄ ሳወጣ ተሰልፌ ላወጣሁት commission fee መክፈል አለብኝ ወይ? ቆርጦኝ ስለሚያውቅ እኔም የእናንተ ደንበኛ ስለሆንኩኝ ለዚህ ምስክር ኬትም ማምጣት ስለማይጠብቀኝ፣ ከዛ ደግሞ የሆነ በ ATM እሺ ይቆርጣል፣ እንደዚህ ይሁን። የወጥነቱ ጉዳይ ደግሞ አንዳንዴ ሲጀመር በ ATM ኡ በ mobile banking ኡ ምንም አይቆርጠኝም። የሆነ ቀን ይነሳና ደግሞ ይቆርጠኛል። የሆነ ቀን ይነሳና ደግሞ በ1,000 ብር 10 ብር የሚቆርጠኝን 5 ብር ብቻ ያደርገዋል ወይ 4 ብር ብቻ ያደርገዋል። ተጨባጭ የሆነ የአሰራር ወጥ የሆነ ለየትኛው አገልግሎት ነው fee መጠየቅ ያለበት፣ ለየትኛውስ ነው የሌለበት፣ በብር ደረጃም በመጠን ደረጃስ ውስን መሆን የለበትም ወይ? ይሄ ቅሬታ መጥቶባቸው አያውቅም ወይስ እኔ ተሳስቻለሁ? እኔ ላይ ብቻ ነው ወይ?
ምንም አልተሳሳትክም። የተሳሳትከው ወጥነት ያልከው ጋብቻ ነው። ያ ወጥ ነው፣ ምንም የሚለዋወጥ ነገር የለውም። የ ATM በነፃ ብር ከፍሎ አያውቅም። ቻርጅ ያደርጋል፣ ያችን ቻርጅ ያደርጋል። ዋጋው ግን የእኛን ATM ስትጠቀሙና ሌላ ATM ስትጠቀሙ ሊለያይ ይችላል። ስለዚህ ይሄ ነው እና ከ1,000 ብር በታች ቻርጅ እያደረግን አይደለንም። Branch መጥቶ ሰው ብር ሲያወጣ ከ1,000 ብር በታች
እሱን ቻርጅ አታደርጉም።
ከዛ በላይ ያለው ነው ቻርጅ የምናደርገው። እና ይሄ መረዳት ያለባችሁ ባንኩ እየተወቀሰ ያለው በራሱ መልካም ስራ ምክንያት ነው። መልካሙ ስራ ይሄ ሁሉ ዓመት በነፃ ስላገለገለ ነው። ነፃ አሁን ለምሳሌ remittance transfer ከ branch branch ከዛሬ 12 ዓመት በፊት አገሩ በሙሉ ላይ transfer ባንክ charge ይከፈል ነበር። ኢትዮጵያ ንግድ ባንክ ሰው ባንክ መልመድ አቅቶታል፣ ወደ ባንክ ይግባ፣ እኔ ወጪውን ልቻልና transfer ነፃ ላርግ፣ መቼ ሰው ሂሳብ account ከከፈተና ከሂሳብ ሂሳብ ካስተላለፈ ነፃ ላርግ አለና ይሄን አወጀ። ያ ብዙ ሂሳብ እንዲከፈት አድርጓል። ለውጥ አላማ አለው። ያንን ሲያደርግ ነፃ ሆኖለት ሳይሆን ወጪው ግን ህዝቡ ወደ ባንክ መጥቶ ባንክ እንዲለምድ ባንክን መልመድ ስላቃተው ኢትዮጵያ ባንክ 82 ዓመት ደርሷል። በዚህ ዓመት ጊዜ ውስጥ የ banking እድገቱ እጅግ አሁን 20 ዓመት እንኳ ያልሞላው አይነት ነው። ገና ህዝቡ ከባንክ ጋር አልተለማመድም፣ ረጅም ጊዜ ወስዶበታል። ስለዚህ ህብረተሰቡን ለማስተማር ብዙ ነገር ነፃ አድርጓል። ይህን በነፃ በሚያገለግልበት ጊዜ ወጪው የዛሬ 12 ዓመት የነበረ ቦታም አልቆመም። በየቀኑ ወጪ እየጨመረ ነው። ሁሉም ተቋማት ማናቸውም ከመንግስት ከግል እስከ መንግስት ምንም አገልግሎታቸውን አምስት ስድስት እጥፍ ጊዜ ያልጨመረ የለም። የኢትዮጵያ ንግድ ባንክ ነው ዋጋ የማይጨምረው። ዋጋ ሳይጨምር አዝግሞ መጥቶ መጥቶ ከበደው፣ እየከበደው መጣ። አገልግሎቱም አሁን በመማር ደረጃ እኛ አሁን 43 ሚሊዮን ደርሷል ደንበኛ። እንግዲህ አሁን ከሂሳብ ሊከፍት ይችላል ተብሎ ከሚታሰበው 50% አካባቢ ደርሷል ማለት ነው። ስለዚህ አስተምረናል ብለን እናስባለን። ከዚህ በኋላ ባንኩ ወጪውን ትንሽ የሚጋራ ስርዓት መፍጠር አለበት።
Branch በዋናነት charge ማድረግ የምንፈልገው ወደፊት branch መጥቶ ያ ተሰልፎ የሚስተናገደውን ሰው ነው። እንደውም ከዲጂታል ይልቅ ዲጂታሎቹን አሁን ሰው በ branch አሁን ስለማይቀበል digital branch ላይ የመጣውን ሰው ትልቅ ብር ክፈል ቢባል ስለማይገባው የ branch የመጣውን ትንሽ ትንሽ እናድርግ እስኪማር ቀስ ብለን እናስተምራለን። ዲጂታሉን ስለሚያምን ሰማው ትንሽ ደግሞ እዛም ላይ እናድርግና አከፋፍለው ወጪያችንን እንቀንስ በሚል ነው። ወደፊት ስንሄድ የዲጂታሉን እየቀነስን ምናልባት branch የሚመጣው ላይ ይጨምራል። አንድ ሰው branch መጥቶ ብር ሲያስገባ አስወጥ ወይ አውጥቶ ትንሽን ብር ሲሄድ ከ70 ብር እስከ 100 ብር ወጪ ያስወጣናል። Branch ገብቶ እንቅስቃሴ ሲያደርግ እኛ charge የምናደርገው 5 ብር ነች። ይሄ ለምንድን ነው? ወጪውን የሚመልስ ሆኖ ሳይሆን ሰው እንዲማር ነው። በሌላ ሀገር ብር ስታወጣ በጣም ትልቅ ወጪ ነው የምታወጣው። እኛ ሀገር ህዝቡ አያውቀውም ገና፣ ባንክም አላወቀም። በነፃም ስናገለግል
ሁሉም ላይ ቻርጅ አለው።
የወጪ ወጪው ላይ account ኦቹ ይለያያሉ። ለምሳሌ current account ላይ በነፃ account ብር እኛ ጋር ያስቀመጠ ላይ ነፃ አድርገናል። ወለድ የምንከፍልበት ላይ ነው ቻርጁ ያለው። ስለዚህ ለዚህ ነው የሚለያየው። አሁን ራስህን ብትሆን አይቀያየርብህም፣ ግን የጓደኛህን ስጠይቅ እሱ አልከፈለም ያ ነው። እሱ ከአንተ የሚለይ አገልግሎት ስለሚጠቀም ነው። Exactly አንድ አይነት አገልግሎት ተጠቅሞ ዋጋው አይለያይም።
Transaction monitor የሚያደርግ ቡድን አላችሁ። የውስጥ ችግር ተፈጥሮ ነው በሰራችሁት error ይሄ የሆነው እና ይሄ ቡድን ጤናማ ግብይት አድርጎ ነው የወሰደው። እንግዲህ ግን እዛ ላይ አይታይም ወይ monitor ሲያደርጉ? ለምሳሌ አብዛኞቹ ተማሪዎች ሆነው ነው የተገኙት እና እነዚህ ተማሪዎች የሆነ ከ1,000 ብር ከ2,000 ብር በላይ አብዛኛውን ጊዜ account ኣቸው ላይ የሌለ፣ transaction ኣቸው በጣም ውስን የሆነ፣ ይሄ ጉዳይ ደግሞ የተፈጸመው በዚያ ላይ ሌሊት እንዴት ማየት አቃተው? እንዴትስ መጠርጠር ተሳነው? ያንን ጤናማ ያልሆነ ገንዘብ ሲዘዋወር ሲያይ የሚል ከዚያ በዚች ቀዳዳ ተጠቅሞ ነው እርሱ በሰጡት መግለጫ ላይ ያቺን የሆነ ነገር ለማሳደግ የሚባል አንድ እንትን automize አድርጋቸው የነበረ አሰራር ነው የተፈጠረው። ከዚያ እሱን ቀዳዳ ተጠቅመው ነው የዘረፉት ሲሉ እሱን ቀዳዳ ከየት አግኝተው ነው መረጃ እኚህ ተማሪዎች በአንድ ሌሊት በመላው ሀገሪቱ የሚገኙ ተማሪዎች ይህን ሲያደርጉ ከእናንተ ሰራተኞች ጋር link የላቸውም ወይ? ይሄ መረጃ ዞሮ ዞሮ ከዚህ ወጥቷል ማለት ነው እኚህ ተማሪዎች ሲዘጋጁ ነው ወይስ እንዴት ነው? እኔ ያልገባኝ።
ምንም link የለም። ለኦዲት ለማድረግ ተሞክሯል። እስካሁን በተደረገ ሙከራ ከውስጥ መረጃ የሰጠ ነገር ምልክት የለውም። ምንድነው ግብይት ስታደርግ የምታየው ነው ችግሩ። እነሱ ቀዳዳ አለው ብለው አይደለም ግብይቱን ያደረጉት። በሁሉም ጊዜ 24 ሰዓት ግብይት አለ። እኛ ጋር transfer ኡን ሲያደርግ transfer አድርጎለታል። Balance ኡን አልቀነሰም። Message ስለሚደርስ ማለት ነው። Balance ኡ the same ይነግረዋል። አሁንም ስራ ያስተላልፍ ያንኑ balance ይነግረዋል። Balance ስለሚያዩ ማለት ነው። ቀሪ ገንዘባቸውን ሲያዩ የሆነ ችግር እንዳለ ጠረጠሩ ማለት ነው። ከዛ መነጋገር ጀመሩ። ከዩኒቨርሲቲ አሁን ልጆቹ ዩኒቨርሲቲ የበዙት አንደኛ አይተኙም፣ ማታ ለማጥናት የሚቆዩ ናቸው።
ቴሌግራም group አላቸው።
Group ኦች ደግሞ አሏቸው እና በ campus group አለ፣ በ batch group አለ። ከዛ በቃ link አድርገው ከአንዱ ዩኒቨርሲቲ ወደ ሌላ እየተሰራጨ የተባዛው በዚህ ነው። ስለዚህ በመጀመሪያ ለ normal ግብይት ባረጉት ነው ችግሩን ያዩት። ቀስ ብሎ ነው የጨመረው ችግሩ። 2 ሰዓት አካባቢ ነው የጀመረው transaction የተተገበረው system ኡ 1 ሰዓት ከ51 አካባቢ implement የተደረገው ወዲያው በትንሽ ጊዜ ውስጥ ግብይት ውስጥ ገብተዋል። ግን የስርቆት ሳይሆን ሳያውቁ የተገበዩ reverse ያደረገላቸው ነበሩ መጀመሪያ። በኋላ አውቀው መደጋገም የጀመሩት ቀስ እያለ 5 ሰዓት፣ 6 ሰዓት፣ 6 ሰዓት ላይ ነው መብዛት የጀመረው። ከ6 ከ8 በጣም peak ኡ ሰዓት ብዙ ግብይት የተደረገው በዛ መካከል ነው። ይሄ ተነጋግረው ያደረጉት እንጂ ከባንኩ ሰራተኛ መረጃ ደርሷቸው አይደለም። Monitoring ኡ ጋር ያልከው transaction ኡ ብዙ ነገሮች ናቸው ለ monitoring እንዳይደርስ ያደርገው። አንደኛ የእኛ system ም የ monitoring ኡ አይነት focus ኡ ጉድለት እንዳለበት በዚያ ያውቀናል። ትኩረት የሚያደርገው አንደኛ ከውጭ የሚመጣ ኃይል የሚያጠቃ ነገር defend ለማድረግ የቆሙት፣ ሁለተኛ ትልልቅ ግብይት ትልቅ ገንዘብ ቢንቀሳቀስ ምንድን ነው የሆነው ብሎ ማየት የሚችል ነገር ነው። ሶስተኛ connection ላይ down መሆን እንደዚህ የሚቋረጥ ላይ ነው ትኩረቱ። Service እንዳይቋረጥ በየቦታው የተለያዩ ቦታዎች እንዳይቋረጥ ማየት ነው። ይሄ ሁሉ normal ነው። አሁን የሆነው ትንንሽ ገንዘብ ነው። በ200፣ 300፣ 3000፣ 4000 እቺ ናት ሺህ ጊዜ ተገላብጣ ብዙ ገንዘብ የሆነችው። ገንዘቡ ትንሽ ነው፣ ተማሪዎች ስለሆኑ ትልቅም ገንዘብ ስለሌላቸው እና ከሁሉም የቁጥጥር ስርዓት በታች ሆነ። አሁን የግብይት ብዛትን እንደ parameter አለማስቀመጣችን ነው flag ያደርግ ነበር። አሁን ከዛ በኋላ ከዚህ lesson ወስደን ብዙ ነገሮች ይቀይራል። ሌላ የሆነ ይሄን የሚቆጣጠር የ fraud team አለ። ከ monitoring team ኦች ሶስት monitoring team ኦች ነው ያሉ። ሁለቱ 24 ሰዓት ነው የሚሰሩት። የ fraud ኡ ቀን ብቻ ነው የሚሰራው። የ fraud ኡ ይሄን ማየት ይችል ነበር። እሱ እንደዚህ system ይሄን የሚያግዝ NG screener የሚባል የተለዩ ባህሪዎች መናገር የሚችላል። እሱ ደግሞ በዛ አጋጣሚ በዛ time በዛ ፈረቃ እነሱ ረፍት ላይ ናቸው። አሁን እነሱም 24 ሰዓት እንዲሰሩ አድርገናል። በፊት ሌሊት እንደዚህ የሚጠረጠር ነገር ስላልነበረ፣ ችግር ስላልነበረ የሁለት ፈረቃ ብቻ ነበር የሚሰሩት። የሌሊቱን በዛ ፈረቃ እነሱም እረፍት ነበሩ እና ከዚህ ብዙ ነገር ተምረናል። ብዙ ክፍተቶች በትንንሽ ነገር እንዳልከው በ monitoring ሊያዝ ይችሉ የነበረ ያልተያዘ ነገር አለ እና በጣም ተከፍቼ ነው የመጀመሪያ ቀን ንግግር ያደረኩት እና ያኔ ተማሪዎቹ ላይ ብቻ ሳይሆን ቤተሰባቸው ላይ ጭምር ነው ተስፋ የቆረጥኩት፣ እንደዚህ አይነት generation ነው የምናፈራው በሚል። እና አሁን እሱን ማረም የምፈልገው ነገር አለ። ተማሪዎቹ ልጆች ናቸው፣ ተሳስተዋል፣ ብዙ ነገር አድርገዋል። ግን ወላጆች አርመዋል። ቢያንስ ሽማግሌ ያለ አሁን እኛ ገንዘቡን ለመሰብሰብ ብዙ መንገድ ነው። አንደኛ ህዝቡ እንዲያውቅ ማድረግ ነው። ያ ቅድም እንግዲህ ህጋችን የተለየ ለዚህ አይነት የተመጣጠነ ህግ ስለሌለን ነው። አሁን ቅድም በክፍተትነት ያነሳው በተወሰነ ደረጃ ወቀሳ ሊቀርብበት የሚችል ነገር ነው ያደረግነው። ግን ለዚህ ችግር solution ኑ ያደረግነው።